እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል። ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።
Bonjour à tous, comment vous allez? J'espère que vous allez bien. Moi, je m'appelle Brhanu d'Éthiopie. Je suis enseignant de langage différent sur ma chaîne YouTube. Ma chaîne YouTube s'appelle Brhanu Languages. Sur cette chaîne, il y a un playlist que vous aide pour obtenir la vidéo simplement. Aujourd'hui, je viens de le langage français. Je vais vous enseigner à propos de les articles. On y va. ሰላም እንደምናላችሁ ውድ የቻኔሉ ቤተሰቦች፣ ብርሃኑ እባላለሁ። የተለያዩ ቋንቋዎችን እንግዲህ በዚህ ቻኔል እያስተማርኩ እገኛለሁ ማለት ነው። እንዲሁም ከቋንቋ በተጨማሪ ሌሎች ጠቃሚ ቪዲዮዎችም በዚህ ቻኔል ይለቀቃሉ ማለት ነው። እንግዲህ ቪዲዮዎቹን በቀላሉ እንደየምርጫችሁ ለማግኘት ቻኔሉ ላይ የተዘጋጀ playlist አለ። ስለዚህ ቪዲዮዎቹን ማግኘት በጣም ቀላል ነው ማለት ነው። ዛሬ እንግዲህ የመጣሁት በፈረንሳይኛ ትምህርት ነው ማለት ነው። ርዕሳችን ደግሞ የሚሆነው የ article ነው። ስለ article በ French article እንዴት ነው የሚለውን እንግዲህ ዛሬ እናያለን ማለት ነው። አብራችሁ እንጀምራለን ማለት ነው። ምንድነው እንግዲህ article እንግዲህ በሁለት ነው የሚከፈለው፣ በ French በሁለት ይከፈላል። Actually በእንግሊዝኛውም ሁለት አይነት article ነው ያለ፣ definite article እና indefinite article ማለት ነው። So article እንግዲህ በሁለት ነው የሚከፈለው። የመጀመሪያውን እንጀምራለን ማለት ነው። The definite article እንጀምራለን ማለት ነው። Definite article ማለት የእንግሊዝኛው the ማለት ነው። The ማለት ነው። ስለዚህ ይህን እንግዲህ እናየዋለን ማለት ነው። The French definite article agrees with noun in gender and number። በ French article ከ gender ኡ እና ከ number ኡ ጋር coincide ማድረግ አለበት ወይም ደግሞ agree ማድረግ አለበት። ከ number ኡ ጋር እና ከ gender ኡ ጋር agree ማድረግ አለበት ማለት ነው። ስለዚህ እናያለን ማለት ነው። እንግዲህ what is the definite article የሚባለው እንግዲህ ምንድን ነው የሚለው እናየዋለን። ስለዚህ masculine እና feminine በሁለት ነው እንግዲህ፣ ለ masculine እና ለ feminine፣ ለወንድ እና ለሴት ማለት ነው። እንደገና እዚህ ጋር ደግሞ singular አለ፣ plural አለ ማለት ነው። So article agrees with noun in gender and number ያለው ለዛ ነው ማለት ነው። በ gender ኡ እና በ number ኡ agree ማድረግ አለበት ማለት ነው። ስለዚህ masculine እንይ እስኪ፣ ወንዴ masculine singular ሲሆን እና plural ሲሆን ምን ይመስላል የሚለው፣ singular ሲሆን le ነው የምንለው፣ le ነው የምንለው። Plural ሲሆን ደግሞ les፣ les ነው የምንለው ማለት ነው። እዚች ጋር note አድርጉ፣ አነባበብ pronunciation of the French እንግዲህ በተለያየ session የሰራሁት አለ። It is very important፣ በጣም important ነገር ነው። ተመልሳችሁ እንደገና revise ማድረግ ያስፈልጋል። በተለያየ part የሰራሁት ስለ French pronunciation rule or reading rule አለ ማለት ነው። ስለዚህ ያንን ተመልሶ ማየት ነው። እንግዲህ ይህን ስናነበው ምንድነው የምንለው? Les አንለውም እንደ እንግሊዝኛው። ይህን les አልነው ማለት ምንም French ነው ማለት አንችልም። ምንም ትርጉምም አይሰጥም በ French ማለት ነው። ስለዚህ les ነው የምንለው። የ final consonants in French are silent። Final consonants in French is silent። ስለዚህ ይሄኛው silent ነው ማለት ነው። መቼ ነው silent የማይሆነው? እሱንም ተመልሳችሁ ስለ pronunciation rule እዩት። ይሄ silent የማይሆነው ምን ሲሆን ነው? Liaison ሲኖር ነው ማለት ነው። Liaison ሲኖር ነው። Liaison ምንድን ነው? ይሄንም አይተነዋል። ስለዚህ liaison እስከሌለ ድረስ እዚህ ጋር ይሄ silent ነው የሚሆነው። የመጨረሻ consonant silent ነው። ስለዚህ les ነው የምንለው ማለት ነው። Plural ሲሆን les። Feminine ላይ የምንለዋለን singular ኡ la፣ la ነው የምንለው፣ la፣ la እንለዋለን። ምሳሌ አለ፣ ለእያንዳንዳቸው ምሳሌ ስላለ ምሳሌውን እናየዋለን። Plural ሲሆን the same ነው፣ les ነው ማለት ነው። እንደገና እዚህ ጋር ያለችው ይቺ ነገር ምንድን ነው ማለት ነው? With vowel or mute h። እንግዲህ mute h ሲሆን እንዴት ብሎ e elide እንደሚሆን ይህንም French pronunciation rule or reading rule ላይ አይተናል። አሁንም ማለት ነው።
ስለዚህ መቼ ነው E elide የምትሆነው? ይቺ E እዚህ ጋር ያለችው E elide የምትሆነው፣ እንደዚህ የምትዋጠው መቼ ነው የሚለውን አይተነዋል። እዛም እንግዲህ እዚህ ላይ ያንን ነው እንትን የሚያሳየን ማለት ነው። ስለዚህ vowel ሲሆን ቀጥሎ ከ le ቀጥሎ የሚመጣው ቃል vowel ከሆነና ወይም ደግሞ muted H፣ H በሁለት ይከፈላል። Muted H and unmuted H ተብሎ። ስለዚህ muted H እና vowel ከዚህ ቀጥሎ የሚመጣ ከሆነ E elide ሆና ትጠፋና በ apostrophe ትተካለች ማለት ነው። ከዛ በኋላ በዚህ መልክ ነው የሚሆነው። አሁን እታች example አለ፣ እናየዋለን ማለት ነው። Plural ኡ ለሶስቱም ተመሳሳይ ነው የሚሆነው፣ ለዚህም ተመሳሳይ፣ ለሁሉም ተመሳሳይ ነው የሚሆነው ማለት ነው። ስለዚህ les ነው የሚሆነው ማለት ነው። እንግዲህ example እንይ። እዚህ ጋር example ምን ይላል? አሁን ለምሳሌ ይሄን ምን ብላችሁ ነው የምታነቡት? ይሄ le chat አይደል? Le chat፣ le chat ነው የምንለው ማለት ነው። Le chat አንለው። እንደዚህ ካልነው it is not French actually፣ ይሄ እንግሊዘኛ ነው የሚሆነው እንጂ French አይሆንም ማለት ነው። እንግዲህ በባለፈ በተደጋጋሚ የምላችሁ ነገር አለ። French እና ሌሎች እንግሊዘኛን ጨምሮ ሌሎች የላቲን ቋንቋዎች የመመሳሰል እንትን አላቸው። ነገር ግን ዋነኛ difference የሚፈጥርባቸው ምንድን ነው? የ pronunciation rule ኣቸው ነው። የ pronunciation rule ኣቸው ከሆነ ፊደሉ ተመሳሳይ ነው። Trend ኡም ያለው ነገር ቃላት መዋዋስም አለ። በዛ ላይ ተመሳሳይ ነገር አለው። ነገር ግን በዋናነት የሚለየው እንግዲህ በ pronunciation ኑ ነው ማለት ነው። So አሁን ይሄን le chat አልነው ማለት ይሄ ሌላ ምንም የ French ትርጉም አይሰጥም። ወደ እንግሊዝኛው ሄዶ ሌላ ትርጉም ነው የሚያመጣ ማለት ነው። So ይሄን les chats ነው የምንለው ማለት ነው። Les chats፣ the final T is silent፣ the final T is silent። ስለዚህ les chats ማለት ምን ማለት ነው? The cat ማለት ነው። እንግዲህ the የሚለው እንግዲህ le ነው ማለት ነው። ይሄ the የሚለው ይሄ the le ነው ማለት ነው። ይሄ the le ነው ማለት ነው። ስለዚህ the definite article is here le ነው ማለት ነው። ሌላኛው example les chiens፣ les chiens፣ the dogs ነው። The dogs ነው። ስናነበው ምንድን ነው የምንለው? Les ነው። ይሄ les አንለው፣ S is silent፣ les አንለው። ስለዚህ les chiens። ይሄኛውን ደግሞ ስናነበው chien ነው። S አሁንም silent ነው። S silent ነው ማለት ነው። ስለዚህ chien፣ les chiens። ደጋግማችሁ በሉት እስኪ፣ les chiens፣ les chiens። ስለዚህ les chiens ማለት ምን ማለት ነው? The dogs፣ the dogs። አሁን ይሄ plural ሲሆን ነው፣ ብዙ ውሻዎች ናቸው። The dogs ማለት ነው። ሌላኛው example ይሄ ምን ይላል? እስኪ ይችን አንብቡልኝ። L'ami፣ l'ami በአንድ ላይ ነው ይሄ elide ሆኖ ነው የሚነበበው። L'ami ለምን elide ሆነ? ይሄኛው ለዚህኛው example የሚሆን ነው ማለት ነው። Elide ሆነ እዚህ ጋር A ማለት ምንድን ነች? Vowel፣ it is vowel, okay። ስለዚህ ይሄ vowel በመሆኑ ምክንያት L E elide ሆነችና ተዋጠችና ስናነበው l'ami፣ l'ami፣ the friend ማለት ነው። The friend፣ the friend ማለት ነው። ስለዚህ እዚህኛው the፣ the ማለት እዚህኛው ይቺ ናት፣ ይሄኛው ነው ማለት ነው። The ማለት ነው። ይሄኛው ደግሞ ስናነበው ምንድን ነው የምንለው? L'hôtel። H ድምፅ የለውም እዚህ ጋር በነገራችን ላይ በ French H ምንም ድምፅ የለውም። እንደ እ ነው የምናነበው። ባለፈም አይተነዋል፣ reading rule ላይ አይተነዋል። ስለዚህ እንደ እ ነው የሚነበበው። L'hôtel፣ ይህን ስናነበው l'hôtel። ይህ ለምን elide ሆነ? Because H is the muted H፣ muted H ስለሆነ elide ሆነና በ apostrophe I በ apostrophe ትዋጣለች ማለት ነው። ስለዚህ ስናነበው l'hôtel፣ l'hôtel፣ the hotel ማለት ነው። The hotel። አሁን እዚህ the ነው እንግዲህ this is definite article፣ definite article ነው ማለት ነው። ስለዚህ በዚህ መልክ ነው እንግዲህ definite article ማለት ይሄ ነው ማለት ነው። ሌላኛው ሁለተኛው the indefinite article፣ les articles indéfinis፣ les articles indéfinis፣ les articles indéfinis። On va voir les articles indéfinis። ስለዚህ Les articles indéfinis ማለት እንግዲህ ምን ማለት ነው? A ወይም ደግሞ an የምንለው በእንግሊዝኛው a ወይም ደግሞ an። ለምሳሌ a book ስንል፣ ሌላ ደግሞ an important ስንል፣ a important መቼም አንልም አይደል? An important። እዚህ ጋር ልዩነቱ ባነባበቡ ነው የምንለየው። ይሄኛውና ይሄኛውን፣ ይሄኛውን un ነው የምንለው፣ ይሄኛው ደግሞ une፣ une፣ une ነው የምንለው ማለት ነው። Plural ኡ the same ነው፣ des ነው ስናነበው። ይሄን ዴ ሳንለውም des ነው። S is silent፣ S silent ነው ማለት ነው። ስለዚህ une፣ un፣ des ነው ስናነባቸው። እንግዲህ example ማየት እንችላለን። Example ስናይ ደግሞ un ami፣ un ami፣ un ami ማለት a friend ማለት ነው። ከዛ ይሄኛውን ደግሞ une፣ ይሄን አንብቡልኝ። Une፣ une amie፣ une amie እንለዋለን ማለት ነው። Une amie ማለት a friend ማለት ነው። አሁንም ለሴቴ ማለት ነው። ይሄ ሴት ሲሆን በነገራችን ላይ ወደኋላ የምናየው ሌላ ጊዜ የምናየው ስለሆነ ብዬ ነው የተውኩት እንጂ ሴቴና ወንዴ መሆኑን የምንለይበት ቴክኒክ አለ። ስለዚህ መጨረሻቸው e የሆኑ ብዙ ጊዜ ሴቴ ናቸው። መጨረሻቸው e የሆኑ የ French word ኦች ሴቴ ናቸው። እሱን በሌላ ጊዜ የምናየው ስለሆነ ብዬ ነው የተውኩት። ስለዚህ ይሄ ሴቴ ስለሆነ une፣ l'article une ነው የምንጠቀም ማለት ነው። A friend ማለት ነው። ከዛ ብዙ ብዙ ሲሆን ደግሞ ምን እንለዋለን? Des choix፣ des choix፣ some choice፣ some choice። እዚህ ጋር ግን አንድ hint ልጠቁማችሁ። ማለት እንትን plural countable እና uncountable የሚል ነገር አለ በእንግሊዝኛው ማለት ነው። በዚህ በ French ኡም እንደዚህ አይነት ነገር ነው። ይሄኛው more some የሚለውን ነው የሚወስደው። Some ይሄውን የማይቆጠር ነገር ሲሆን የተወሰነ እንትን፣ የተወሰነ ምርጫ፣ የተወሰነ ምናምን የምንለው አለ አይደል? So some የሚለውን sense ነው የሚወስደው እንጂ exactly የሚቆጠርን ነገር ብዛት አያመለክትም። ይሄ plural ኡ የሚቆጠርን ነገር ለምሳሌ book ከሆነ des livres አንልም። Des livres ማለት books ነው አንልም፣ አይባልም እንደዚህ። Because book የሚቆጠር ነው። አንድ ሁለት ሶስት ብለን የምንቆጥረው ስለሆነ les livres ነው የምንለው ማለት ነው። Les livres ነው የምንለው ማለት ነው። The books፣ the books እንደ በዚህኛው article ነው የምንጠቀም የሚቆጠር ነገር ሲሆን፣ በዚህኛው የማይቆጠር ነገር ሲሆን some የሚለውን sense ይዞ፣ some የሚለውን ይዞ በዚህኛው article ነው የምንጠቀም። በዚህኛው article indefinite article ነው የምንጠቀም ማለት ነው። ስለዚህ ይህን sense እንድትይዙ ስለምፈልግ ነው ማለት ነው። እንግዲህ ለዛሬ ይህን ይመስላል። About article ይህን ይመስላል ማለት ነው። በሌላ ጊዜ በጠቃሚ ትምህርት እስከምንገናኝ እስከዛው ሰላም ሁኑ። ለቻኔሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም comment ብታስቀምጡልኝ፣ የተለያዩ ጥያቄዎችን ብትጠይቁኝ እዛ እመልሳለሁ። የእናንተ comment እንዲሁም ሌላ ቪዲዮ እንድሰራ ስለሚያግዘኝ comment ብታደርጉ ደስ ይለኛል። Like፣ share አድርጉ። ስላዳመጣችሁኝ አመሰግናለሁ። እስከዛው ሰላም ሁኑ።